በፍጹም እንዳታገቡ። በተለይ ወጣቶች በፍጹም እንዳታስቡ። በጣም ብዙ ውጣ ውረድ አለው።
ሰው እንዴት 30 ዓመት ብቻውን ያድራል? አልተረዳችሁ?
ከባሏ አንገት ላይ መስቀል አውጥታ ሰጠች። ከሌሊቱ 6 ሰዓት ደውላ ቤት በቃ ተመልሳለች፣ መክሪያት ተመልሳለች፣ የምትፈልገውን ነገር አድርጉላት። ልሼ የሆነ መስቀሉን አንገቴ ላይ ሲደረግልኝ የሆነ በቃ የሚያስጠላ ስሜት ነበር የተሰማኝ። እናቴ ደስታ ስል ተመለስኩኝ። ደግሞ በቃ ማደርገው መልሼ እዛ ሱስ ውስጥ ገባው።
አላህ ግን ወንጀላችሁን ሰትሮ ኒዕማውን ደግሞ ባለበት ይተውላችኋል። ረሒም የሆነ ጌታ ነው አሉ።
የ10 ዓመት ታዳጊ ልጅ ነው። የስንት ዓመት? 10 ዓመት። ሁሌ መስጂድ ይሰግዳል ሰላት።
ልጆቻችን አለን። ሰው እኛ ላይ መጥፎ ነገር ሲያወራ ምናምን ምንም መስሎ እንደማይታየን አይነት ነገር የምናወራ።
ሁለተኛ ሚስት ፈልገን የመጣኸው?
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ቤተሰቦች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያ እንደተመለከታችሁት አነጋጋሪ እንዲሁም ደግሞ የተለያዩ የምንማማርበትን ቪዲዮ ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ ኢንሻአላህ። ዛሬ እንግዲህ ተወዳጁ ቀን ነው። اليوم الجمعة፣ ጁማ በጁማው ቀን በነቢያችን ላይ ሰለዋት ማውረድ የተወደደ ነው። በ comment اللهم صل وسلم على سيدنا محمد صلى الله عليه وسلم ሰለዋት አውርዱ። እንዲሁም ፍክት ድምቅ ሽብርቅ ያለ ጁማ እንደሆነላችሁ ተስፋ አደርጋለሁ ኢንሻአላህ። አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ like like እያደረጋችሁ ቪዲዮን ከመቼውም በላይ አሰራጩት። ቻናሉ እየተንቀሳቀሰ አይደለም። እየተንቀሳቀሰ ነው ባልኩኝ ሰዓት ደግሞ ተመቶብኝ ለሳምንት ቅጣት ነበርኩኝ ማለት ነው። ኢንሻአላህ ዛሬ እንደ አዲስ ተመልሻለሁ። አኑን ምን ብሏል መሰላችሁ? በነዛ like በሚያደርጉትም በማያደርጉት ጣቶች ላይ ሰላም ይስፈን ብሏል እና ሁላችሁም ላይ ሰላም ይስፈን። ብታደርጉም ባታደርጉም መልካም ምኞቴን ተመኝቼላችኋል። ኢንሻአላህ ሀሳብና አስተያየት እየሰጣችሁ ወደ ዛሬ ቪዲዮ አለፍኩላችሁ። ቀጥታ ወደ ቪዲዮ።
የ10 ዓመት ታዳጊ ልጅ ነው። የስንት ዓመት? 10 ዓመት። ሁሌ መስጂድ ይሰግዳል ሰላት። የዚህ ልጅ ጠቢዓው ኢማሙ ወለዳሊን ሲል ከሰዎቹ ተነጥሎ አሚን ብሎ ይረብሻል። ኢማሙ ታገሱ ታገሱ ታገሱ። አንድ ቀን መግሪብ በኋላ ሰብር አሳጣቸው። ረብሻው ማለት ነው። አሚን ጮሆ ተነጥሎ ማለት ያዙትና በቁጣ ለምንድነው የምትረብሸው አሉት። አንተ ለምን ተነጥለህ አሚን ትላለህ ከሰው ሲሉት፣ ያ በልጅነት ፊቱ እምባ ባዘለው አይኑ እኔ አለ ቤታችን የመስጂዱ ጎረቤት ነው አለ። አባቴ ሰላት አይሰግድም፣ እኔ ጮክ ምለው አለ። ድንገት አባቴ ድምፄን ሰምቶ ሰላት ይሰግዳል ብዬ ነው ደስ ብሎታል። ያኔ ኢማሙ ተንቀጠቀጡ። ኢማሙ አፋቸው ተያዘ፣ መልስ አጡ። ሰፈሩን ሰው አጠያይቀው የአባቱ ቤት ሄዱ። አባቱ ቤት ሄደው ልጁ መስጂድ የሰራውን ሲነግሩት አባቱ እንባው ፈሰሰ። ተውበት አረገ፣ የሰላት ሰው ሆነ።
ሱብሃነላህ በጣም የሚገርም አጃኢብ ታሪክ ነው። እና የሆነ ነገር ሳናቅ ቶሎ ቸኩለን ልንፈርድ አይገባል፣ ልንቆጣ አይገባም፣ background ኡን ልናጠና ይገባል። እና ሱብሃነላህ ማን ጠበቀ ያ ልጅ እንግዲህ ኢማሙን ሁሉ እየተፈታተነው ነበረ። ልጁ ሰበብ መሆን ነው የፈለገው ለአባቱ ሰበብ ሆነ፣ አላህ ሰበብ አደረገው። ሱብሃነላህ አላህ ያለው ይሆናል። ማሻአላህ ልጁን አለማድነቅ አይቻልም። በዚህ ጉዳይ ላይ ሀሳብ ስጡበት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዳታገቡ፣ በፍጹም እንዳታገቡ። ትዳር ቀላል ነገር አይደለም። በፍጹም እንዳታስቡት። በተለይ ወጣቶች በፍጹም እንዳታስቡት። በጣም ብዙ ውጣ ውረድ አለው። ቀላል የማይባሉ በጣም ከባድ የሆኑ መቋቋም የማትችሏቸው ብዙ መከራዎች አሉት።
የሚሏችሁን ሰዎች በፍጹም እንዳትሰሟቸው። ትዳር በጣም ደስ የሚል ነገር ነው።
ማሻአላህ ሸወዱና ትዳር እንዳናገባ እኔ ራሱ በቃ ተከትየው ነበር፣ በቃ ላገባ ምናምን። በዚህ መልኩ ሶፊያ እንደዚህ የሚሏቸው ሰዎች እንዳስቡ፣ በቃ ትዳር አልሐምዱሊላህ ከብዙ ነገር ይቆጠባልና ማሻአላህ በጣም ደስ ይላል። ማስተላለፍ የፈለጉትን መጀመሪያ አይተን አንፍረድ ለማለት ነው። እና ማሻአላህ በሉ። በዚሁ አጋጣሚ ለእናንተስ ለትዳር ያላችሁ አመለካከት እስኪ ሀሳብ ስጡበት።
ሰው እንዴት 30 ዓመት ብቻውን ያድራል? አልተረዳችሁ? 30 ዓመት ትራስ አቅፎ ማደር። አላህ ሴትን ለማን ነው የፈጠራት? ለወንድ። ወንድን ለማን ነው የፈጠረው? ለሴት። በምን? በሐላል።
እንዴት ሰው 30 ዓመት ትራስ አቅፎ ይኖራል? ያ ረቢ ወፍቀን። ሀያት ልታገባ ነው መሰለኝ። ብታገባ እስኪ ብታገባ ደስ የሚላችሁ ሰዎች፣ እኔ ደስ ይለኛል። ምክንያቱም ከብዙ ነገር ትሰተራለች ብዬ ነው የማስበው። ትዳር ከብዙ ነገር ይቆጠባልና እና ሁኔታዋ ልታገባ ይመስለኛል።
አላህ ግን ወንጀላችሁን ሰትሮ ኒዕማውን ደግሞ ባለበት ይተውላችኋል። ረሒም የሆነ ጌታ ነው። ጸጋ አላህ ውሎልህ። የሰው ልጅ ይህንን አያደርግም፣ ፍጡር ይህንን አያደርግም። ሲመጻደቅብህ ይኖራል። ላደረግልህ መልካም ነገር እንዲህ እንዲህ አድርጌ ልረሳው እንዴ? እንዲህ ማድረጌን ረሳሁ እንዴ? አላህ ዐዘ ወጀል ተቃራኒ የሆነበት። እኔና የሰው ልጅ እኮ ምን ገርምነን ይላል ሐዲስ አልቁድስ ላይ፣ አኽሉቁ ወዩዕበዱ ገይሪ።
ሱብሓነላህ።
እኔ እፈጥራለሁ ሌላ ያመልካሉ አለ። ወአርዙቁ ወዩሽከሩ ሲዋየ፣ እኔ ጸጋ የምሰጥ እኔ ነኝ፣ የሚመሰገነው ግን ሌላ ነው አለ አላህ። ወላኪን አላህ ገፉሩ ረሒም።
ወንጀል እንልካለን፣ ረህመት ይልካል።
ረሕመት ያወርዳል አላህ። أبتليهم بالمصائب لأطهرهم من المعايب፣ ከነውራቸው ላጸዳቸው፣ ባህሪያቸውን ልገራላቸው በመከራ ፈትናቸዋለሁ ይላል አላህ። መከራውን ራሱ የእዝነት መገለጫ አድርጎ ነው አላህ የሚገልጽልን። ፈተና ቆንጠጥ ስንደረግ እንድንመለስ እንዳንጠፋ በዛው አሃ ብለን ደንገጥ ብለን እንድንቆም፣ አዎ ፍሬን እንድንይዝ ያቺ ቁንጠጣ ትመጣለች።
ሸብረክ፣
ሱብሃነላህ የሚገርም ነው። የአላህን ኒዕማ አያችሁት በዚህ መልኩ ሱብሃነላህ። አላህ ይሰጣል፣ የሚመሰገነው ሌላ ነው። አላህ ይፈጠራል፣ የሚመለከው ሌላ ነው። እና በጣም ነው ልቤን የነካው ይህ ቪዲዮ። እስኪ እንደኔ ልባችሁ የተነካ comment አድርጉልኝ። እንደተማራችሁም በዙ አጋጣሚ ንገሩኝ። አልሐምዱሊላህ ረቢል ዓለሚን ለማለት እወዳለሁ በዙ አጋጣሚ አልሐምዱሊላህ ረቢል ዓለሚን።
ቢስሚላህ። አንዳንዶቻችን አለን ሰው እኛ ላይ መጥፎ ነገር ሲያወራ ምናምን ምንም መስሎ እንደማይታየን አይነት ነገር የምናወራ፣ እኔ ሰው የፈለገ ነገር ቢለኝ እኮ ምንም አይመስለኝም ደንታ ቢስ ነኝ አይነት ነገር አለ አይደል? ላኪን ይሄ ከእውነት የራቀ ያው ውሸት ነው። ነቢያችን ዓለይሂ ሰላቱ ወሰላም የዛኔ ሙሽሪኮች በተግባራቸውም ሆነ በንግግራቸው እንደዛ አዛ ሲያደርጓቸው አላህ ስብሐነሁ ወተዓላ ምንድን ነው ያላቸው? ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን። ስለዚህ የሰው ልጅ ሆኖ ያው በሰው ልጅ ንግግር ተእሲር የማይፈጠርበት የለም ማለት ነው። ይልቅ አንድ ነገር ልንገርህ፣ የሰው ልጅ በመጥፎ ነገር አንተን ሲያነሳ ምናምን ስታይ ያን ያወራውን ነገር ታይና ትክክል ከሆነ ራስን ታስተካክላለህ። ትክክል ሳይሆን ደግሞ ያው በተቃራኒ ሆኖ ካገኘኸው ደግሞ የእሱን ሐሰና መልካም ስራውን አንተ ምንም ሳትለፋ ወደ አንተ ይመጣል።
ኢንሻአላህ እንግዲህ እንደተማሩበት ተስፋ አድርጋለሁ። ስለዚህ ሰው በመጥፎ ሲያነሳን አላህ ከወንጀሎቻችንን ሊምርልን የእሱን ሀሰና ወደኛ ሊያመጣልን ጭምር ነው ማለት ነው። በዛም ልክ ደግሞ ሰው በመጥፎ ነገር ሲያነሳን እሱ ትክክል ከሆነ እኛ ልንስተካከል ራሳችን ልንፈትሽ ይገባል። ኢንሻአላህ እንደተማሩበት ተስፋ አድርጋለሁ። ሌላኛው ቪዲዮ አለፍ።
ኢንሻአላህ። ሙባ ባለትዳር ነህ?
አንድ አለኝ።
ሁለተኛ ሚስት ፈልገን የመጣኸው?
አዎ እንደዛ።
በጣም ጥሩ። እሺ ሙባዬ፣ ለሁለተኛ ሚስትህ ፈቃደኛ ናት? ፈቅዳልሃለች ወይስ? ማሻአላህ ደስ ይላል ትዳራችሁ።
ማሻአላህ።
ሁለተኛ ሙባዬ እድሜ ስንት ነው?
30።
እድሜ 30።
ማሻአላህ ጨምሪበት።
ማሻአላህ እድሜ 30። ቦናዬ شكرا so much። ከላይ ፋፍን ያዝ ያዝ አርጓት። ጸሐፊዋ ፋፍ እኔ ነኝ። ከላይ ያለችው follow እያደረጋችኋት።
ሴቶቻችን በዚህ መልኩ ትዳር አገናኝ ሆነዋል። አጃይብ እኮ ነው። አለባበስ እያያችሁ ነው። ከእሷም ብሶ እዛ ላይ ቁጭ ብላ እንደዚህ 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 እያለች ወንዶቹን እየመረጠች ሁለተኛ ሚስት ሶስተኛ ሚስት እያደረገች የዳሩ ነው ያሉት። በጣም የሚገርም ነው። አለባበሳቸው ራሱ ሸሪያውን የጠበቀ አይደለም። በመጀመሪያ እንደዚህ ነው በቃ ቲክቶክ ላይ የወጡ ብዙ ነገር የሚያደርጉ ሰዎች አላህ ይጠብቀን። እስልምና ከሱስ አስወጥቶኛል። ከትዕግስት ወደ አሚና ተመልከቷት ይችን ሰለምቴ በጣም ልብ የሚነካ ንግግር ነው ስትናገር።
በቃ ልጆች የሚሰጡኝ ኪታብ ቤት ማስገባት ጀመርኩኝ። ከዛ ስታይ ስታይ እህቴ፣ እኔ ደግሞ ቤት ከእህቴና ከእናቴ ውጭ ምንም ነገር አልደብቅም እና እህቴ እናቴ ትሙት ነው የምልሽ፣ ንገሪኝ፣ ምን ሆነሽ ነው? ሰልመሽ ነው? አንገትሽ ላይ ማህተብ የለም፣ ምን ሆነሽ ነው ምናምን ነገር አለችኝ። ከዛ እናቴ ትሙት አልናገርም ስላለችኝ አመንኳትኝና አዎ ሰልም ያለውን ግን አሁን ላይ አንነግራትም፣ ቀስ ብለን ነው የምንነግራት አልኳት። እንደዛ ብላኝ ምላለኝ አልፋ ሄዳ ነገረቻት። ከዛ በቃ እናቴ ራሷን ልታጠፋ በቃ የምትይዘውን ነገር አጣች። ሄደች፣ በቃ እሷ ጠረጠረቻት። ነይማን ሄዳ ያዘቻት፣ ቤተሰቦቿን ተናገረችባት። ሁላ ሙስሊሞችን እንዳለ ጓደኞቼ መናገር ጀመረች እና ለአባቴ ነገረችው። አባቴ በቃ ምን ልበል ራሱን ለማጥፋት ሁላ አላመኑም። ምን ሆነሽ ነው? በቃ የነበርኩበትን case አያውቁም። እንዲህ ሱስ ውስጥ ገብቼ ምናምን ነገር ወላሂ አያውቁም። ራሴ ነኝ ተጋፍጬ የወጣሁት። ከባሏ አንገት ላይ መስቀል አውጥታ ሰጠች። ከሌሊቱ 6 ሰዓት ደውላ ቤት በቃ ተመልሳለች፣ መክሪያት ተመልሳለች፣ የምትፈልገውን ነገር አድርጉላት ምናምን ብላ ትነግራቸዋለች። ደስ ብሎት አባቴ ከሌሊቱ 6 ሰዓት ሮጦ መጣ። ሮጦ መጣ፣ አለቀሰ፣ ተቀበለኝ፣ ይዞኝ ወረደ ቤት። በቃ እናቴ ያንን በጣም ደስ አላት። ግን በቃ መልሼ የሆነ መስቀሉን አንገቴ ላይ ሲደረግልኝ የሆነ በቃ የሚያስጠላ ስሜት ነበር የተሰማኝ። ግን ለእናቴ ደስታ ስል ተመለስኩኝ። ከዛ ተመለስኩላት። የፈለገችው ነገር ማምጣት ጀመረች። ስልክ መግዛት ጀመረች። ብር የወጪ መስጠት ጀመሩ። ያንን ብር ይዤ ደግሞ በቃ ማደርገው መልሼ እዛ ሱስ ውስጥ ገባው። መልሼ የሚያስጠላ ነገር ውስጥ ምን ልበልህ የሚያስጠላ። እናቴ ግን ያሁሉ ነገር አታውቅም። ቤት ውስጥ አረቄ ይሸጣል፣ ከቤትም እየወሰድኩ እጠቀማለሁ። በቃ ሱስ ሆነብኝ። ያንን ካጣሁኝ የሆነ ራሴ እንደማጥፋት ነገር በቃ ቤት ውስጥ ያለውን ሰው ልበላ እና በጣም የሚያስጠላ ነገር ውስጥ ከተቱኝ። የፈለገች ነገር ብታመጣልኝ ልብስ ምናምን ደስ የሚሉ ነገሮች ብታመጣልኝ ለእኔ ምንም ምንም በቃ ከዚህ በኋላ በዙሪያ ማንም ሰው የለም። ሙስሊሞቹ ላዘኑብኝ። እኔ እነሱ እዝነት ሳይሆን መልሼ ያዙስ ውስጥ መግባቴ በጣም ደበረኝ፣ አስጠላኝ። ከዛ በቃ ራሴን እንዴት እንደማወጣው ግራ ገባኝ እና የሆነ ሰዓት ላይ እንዲህ ብዙ ወንዶች ይናገሩ ነበረ። በቃ ትዕግስት ምን ሆነሽ ነው እንዲህ ከኛ ርቀሽ የምታደርጊው? አንድ ቀን ራስሽን ብታጠፊ ሲሉ ከዛ በቃ አለ አይደል ከራሴም አልፎ የሷን ነፍስ እያጠፋው እንደሆነ ተሰማኝ። ከዛ በቃ የሆነ አላህም አላልኩም እግዚአብሔርም አላልኩም ማንንም ስም አልጠራውም እና ሁሉንም የፈጠርክ ነገር እኔንም እንደፈጠርከኝ አምላክ እኔን መልሰኝ ከእንደዚህ ነገር ውስጥ አውጣኝ። ሴት ነኝ ብሞት ጀሀነም እንደምገባ አውቃለሁ፣ እሳት ነው የሚጠብቀኝ እና አውጣኝ ብዬ በጣም ተማጸንኩት። እኔ ማን እንደሆነ አላውቅም፣ ብቻ ሁሉንም የፈጠርክ አምላክ እኔን እስቲ መልሰኝ አልኩት እና 3 ቀን ሙሉ ጀሀነም እና ጀነት እያለ ማሳየት ጀመረ። ማለት በህልሜ ይሄ ጀሀነም ነው፣ ይሄ ጀነት ነው ይለኛል። ከዛ ሁለቱንም እያዩ ሸሻለሁኝ 3 ቀን ሙሉ። እና ያን ቀን እንደዛ ግራ ገብቶኝ እቃ እያጠብኩ እያለ ልጆች ጠዋት አካባቢ መጡ እና ትዕግስት ምናምን ብሎ በጀማ መጡ። ትዕግስት እኮ ዛሬ ልደቷ ነው፣ ልደቴ ምናምን ነገር ሲደርስ እየጠበቁ በጣም ነው ዋቤ ወስደው ምናምን ነገር አዝናንታውን ጠጥተን ምናምን ነገር ቴሌግራም ላይ የምንለቀው ነገር የሚያስጠላ ነገር ነበረ። ትዕግስትና የዛሬ እኮ ልደትሽ ነው ምናምን ነገር ሲሉኝ አይ ዛሬ ስጨርስ ደውልላችኋለሁ ሂዱ አልኳቸውኝ። ከዛ ልጅቷ መታ አጠገቤ ቁጭ ስትል ይማ በቃ እኔ ሻሃዳ በቃ ሙስሊም ድጋሚ ሻሃዳ መያዝ እፈልጋለሁ ስላት ኧረ እባክሽ ምናምን ነገር ብላኝ በቃ ንቃይ ነገር የለ እንደዛ ነገር ትታኝ ስትሄድ በቃ ድጋሚ ሻሃዳ ቢይዝም ተቀባይነት የለውም አልኩኝ። እስቲ የፈለገ ነገር ይመጣል አልኩኝ። የፈለገ ነገር እናቴ ከፈለገች ራሷን ታጥፋ፣ የፈለገ ነገር ታርግ። በቃ እኔ እኮ ብሞት ለብቻዬ ብሞት ነው እንጂ እናቴ እኮ አብራኝ አትኖርም። ሀቋ አለብኝ፣ እርግጥ ነው ከፈቀደችልኝ ሰልሜ እንኳን ሀቋን እከፍላታለሁ፣ ችግር የለውም ብዬ ሀዲሶችን የሆነ ራሴን ሰብር የማደርግበት የምችልበትን ሀዲሶችን ስሰማ የሆነ ሀዲስን ሰማሁኝ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዛ ጊዜ የነበረ አንድ ጣዖት አምላኪ ሻሃዳ ሲይዝ እናቱ እንትን ትለውና እናቱ በቃ አንተ ሻሃዳ ከያዝክ ያንን መሐመድ የምትለውን ሰው ከተከተልክ እኔን እንዳታይን ልጅ አይደለህም ብላ ያለ በቃ እናቱ ብቻ ነች እና ታባርረዋለች። ሀዲሱን እየሰማሁት ነው። ታባርረውና በጣም ያዝናል። እሷ ፊት የሆነ ጀብድ ጀብድ ነገር ይሰራረዋል። አንቺ የፈለሽ ነገር ትሆኛለሽ እንጂ እኔ እስልምናን አልተውም ይላል። ግን መሐመድ ጋር እየሄዱ በጣም ያዝን ነበር። እናቴ እኮ እንዲህ ልትሆንብኝ ነው፣ እናቴ እኮ እንዲህ። ሴትየዋ ቢያንስ ምግቧን 3 ቀን ሙሉ አልበላችም። 3 ቀን ሙሉ ምግብ አልበላችም በሱ ምክንያት። በሶስተኛ ቀን እናቴ ልትሞትብኝ ነው ብሎ በጣም አለቀሰና ሙሐመድ እግር ስር ሂዶ ሲለምኗቸው ዱዓ ሰጡትና ዱዓውን ተቀብሎ ወደ ቤት ሲሄድ አስቧል። 3 ቀን ምግብ ሳትበላ ሰከረተል ሞት ላይ ደርሳለች። እና ልጁ ምንም ተስፋ ሳይቆርጥ ተመልሶ መሐመድ ጋር ሄዶ እንደዛ ሲል ዱዓውን ይዞ ሲመለስ በቃ እናትየው ተመልሳ ጠበቀችው። ያንን ነገር ሳይ፣ ያንን ነገር ስሰማ እንደ እኔና ሰብር ማድረግ እንዴት አቅቶኝ ነው፣ እንዴት ትዕግስት ማድረግ አቅቶኝ ነው ብዬ ቀስ በቀስ ጫቱንም ሲጋራውንም ቀስ በቀስ መተው ጀመርኩኝ። አንድ በአንድ መተው ጀመርኩኝ። ይሄ የተቀጣጠለ ጨርቆችን፣ ዳንቴልን፣ ማስቲካ ማብዛት ጀመርኩኝ። የሆነ የሚያታግል ነገር አታግሎ አታግሎ ስደክም የሚያስተኛህን ነገር እሱን መስራት ጀመርኩኝ። በቃ ሰፈር ውስጥ ዝም ብዬ መዞር ጀመርኩኝ። አንድ ቀን ወላሂ ነው በጣም በምለብሰው ልብስ በጣም ስለምፈራ ሹራብ ነበር የምለብሰው እና ሴት ነች አይሉም ወንድ ነች፣ ወላሂ ወንድ ነች፣ የብርሃኑ ልጅ ሁለት ወንድ ልጆች ነው ያሉት ይላል። አንድ ሴት አለችው ነው የሚባለው። ከዛ በቃ እንደዛ እያረኩኝ ፋሲካ ሊደርስ አካባቢ በእጄ የነበሩትን ብሮች ሰብስቤ ፋሲካ ልክ ማማቱን በቃ እንደ በፊቱ አልጾምኩም። ማማትን በጣም ነበረ ማከብረው ምጾመው። ቤት ውስጥ እንደኔ አክራሪ አልነበረም። እኔ ቤተክርስቲያን ስሄድ እቺ ልጅ እኛን ልታስንቅ ነው ወይ ብሎ ተከትሎኝ ላይ ይወጡ ነበር። ከዛ የፋሲካ ሊደርስ ነገ ነው ተብሎ ዛሬ ስግደት ሲስተነሽ ብዬ ቤቱን አስተካክለን ማዘር ደግሞ ማህበር አውጥታ ብር በእጇ ላይ አልነበረም። በዓል ደርሷል፣ ግራ ገብቷት ብድር ልዞር ስትል 300 ብር ሰጠዋትኝ። በእጄ የነበረው 300 ብር እና
ይህን ሁሉ ፈተና አሳልፋ እስልምናን በስተመጨረሻ ተቀብላ ያለውን ነገር ሁሉን ነገር ተመልክተናል። በጣም ነው ልብ የሚነካው። ቤተሰቦችሽንም ጭምር ሂዳያ አላህ ይስጥልሽ ለማለት እወዳለሁ። ከብዙ ከሱስ ከተለያዩ ነገራቶች እንግዲህ ህይወቷን ሁሉ እስከ ማጥፋት ደረጃ እየደረሰች ያለችበት ሁኔታ ነበረች። አልሐምዱሊላህ ብላለች። ወደ እስልምና ከመጣች በኋላ አሁን እንደተረጋጋች ከሁሉ ነገር ነፃ ሁና እየኖረች እንዳለ ጭምር ነው እንግዲህ የነገረችን። አላህ ይጨምርልሽ፣ አላህ በዱንያም በአኬራም ያስደስትሽ ለማለት እወዳለሁ። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። ምን እንደተማራችሁ በዚህ comment አስፍሩልኝ ለማለት እወዳለሁ። ኢንሻአላህ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።